Is always ugly.
Il est clair qu'il y a des indices aujourd'hui.
We want to see Russia weakened.
I think it is a war crime.
ፑቲን በጦር ወንጀል ተጠያቂ መሆን እንዳለባቸው እያሳሰበች ነው። ከቭላዲሚር ፑቲን አንስቶም የሩሲያን የመንግስት አካላት በዓለም አቀፉ የጦር ወንጀል ፍርድ ቤት ያስቀርባል። ፑቲንን ጦር ፍርድ ቤት የማቆሙ ሴራ ሲጋለጥ ከተጀመረ 4 ወራት ያለፈውና የሩሲያ ጦር የበላይነት እየተንጸባረቀበት የሚገኘው የዩክሬኑ ጦርነት የሰላም መፍትሄ እንደራቀው ቀጥሏል። ያም ሆኖ ኢማኑኤል ማክሮን ከሳምንታት በፊት እንዳሉት ሁነኛው አማራጭ እሱ ብቻ ይመስላል። በተለይም በሩሲያ ሚሳኤል እየታረሰች ግዛቷን እየተነጠቀች ላለችው ዩክሬን ከሩሲያ ጋር መደራደሩ ተመራጭ መፍትሄ ተደርጎ ይቀርባል። ጦርነቱ በሰላም መቋጨት የሚችል ከሆነም ለራሷ ለዩክሬን ብቻ ሳይሆን ለመላዋ አውሮፓ ሰላም ጭምር ወሳኝ ነው።
War is always ugly.
ከሩሲያ ጋር ለረጅም ጊዜ የሚዘልቅ ግጭት ውስጥ መግባት ለአውሮፓ ደህንነት ጠቃሚ አይደለም የሚለው የፈረንሳዩ ፕሬዝዳንት ሰሞነኛ ንግግር የሚጠቁመውም ይህንኑ ነው።
Il est clair qu'il y a des indices aujourd'hui.
የዩክሬን ዕጣ ፈንታ በራሷ አሊያም በመላው አውሮፓ ውሳኔ ላይ ብቻ የተንተራሰ አለመሆኑን ግን ከግምት ማስገባት ያስፈልጋል። ስለዚህም ሰላም በቅርብ ጊዜ የመምጣቱ ነገር አጠራጣሪ ነው። ጦርነቱን በአጭር ለመቋጨትም ሆነ ለማስቀጠል የመጨረሻ ውሳኔ ሰጪዎቹ ሩሲያና አሜሪካ መሆናቸው አይካድም። ሶቪየት ኅብረት ከፈረሰች ረጅም ዓመታት ቢቆጠሩም በአሜሪካ ዘንድ ሩሲያ የቀድሞዋ ልዕለ ኃያል አገር ወራሽ ተደርጋ ትታያለች። ከጂኦፖለቲካው አንጻርም ቢሆን ሞስኮ የዋሽንግተን ዋነኛ ተገዳዳሪ ተደርጋ ስለምትቆጠር የእርስ በርስ ፍጥጫውን አክሮታል። የሩሲያን ስልታዊ የመጫወቻ ቦታዎች ለማጥበብ አሜሪካ ተደጋጋሚ ሙከራ ማድረጓም ሁለቱን አገራት ወደ ቀጥታ ጦርነት ጭምር እንዳይከታቸው ያሰጋል። ከወራት በፊት የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን በግልጽ እንዳሉት የዋሽንግተን መንግስት ደካማ ሩሲያን ማየት ይሻል።
We want to see Russia weakened to the degree that it can't do the kinds of things that it has done in invading Ukraine.
በዋሽንግተን እምነት እንደዛ አይነቷን ሞስኮ እውን ማድረግ ከተቻለ የሩሲያ ሰራዊት በየትኛውም ውጊያ ከመሳተፍ ሊቆጠብ ይችላል። የዛ አይነት ውሳቤ ግን የሩሲያን ወቅታዊ ጥንካሬ የዘነጋና በእሳት የመጫወት ያህል አደገኛ መንገድ ነው። ባለፉት ወራት የሩሲያ ስነ ምጣኔ ከፍተኛ ማዕቀቦች ቢጣሉበትም በቶሎ የማገገም አቅም እንዳለው አሳይቷል። አሜሪካ የራሷን ወታደራዊ አቅም አግዝፋ በሌላው ጥግ አኮስሳ ስታቀርበው የቆየችው የሩሲያ ጦርም ቢሆን በውጊያው ሜዳ ጥንካሬውን በሚገባ እያስመሰከረ ይገኛል። ሩሲያን ለመጉዳት በሚል በሞስኮ ላይ የተጣለው ማዕቀብ ምዕራቡን ጨምሮ ዓለምን በምርት እጥረትና በዋጋ ግሽበት እየለበለበ ነው። በተለይም የኃይል አቅርቦት ማለትም የነዳጅና መሰል የጋዝ ምርቶች ዋጋ ንረት ከዳር እስከ ዳር ግሽበቱን ከፍተኛ አድርጎታል። በያዝነው ዓመት የአሜሪካ ስነ ምጣኔ በከፍተኛ ደረጃ መኮማተሩ እንደማይቀር እየተነገረ ነው። ከአሜሪካ ተለጥፈው የሚታዩት የአውሮፓ ሀገራት ዜጎች የኑሮ ውድነት ምሬትም ጫን እያለ መጥቷል። አፍሪካና ሌሎች የሶስተኛው ዓለም ሀገራትም ለእህልና ነዳጅ ልመና ወደ ሩሲያ መመላለስ ከጀመሩ ሳምንታት አስቆጥረዋል። ሩሲያ በውጊያውም ሆነ በገበያው ክፉ የሚመኙላትን እያሳፈረች የመቀጠሏ ነገር አይቀሬ ይመስላል። የአሜሪካው ኒውዮርክ ታይምስ ጋዜጣ ከቀናት በፊት ባስነበበው እትሙ ላይ ይህንኑ እውነት አስፍሯል። በበርካታ ማዕቀብና የምዕራባውያኑን ግዙፍ የንግድ ተቋማት ከሩሲያ በመነጠል የሞስኮን ስነ ምጣኔ ለማንኮታኮት ተሞክሮ እንዳልተሳካ ጽፏል። የዓለም አቀፉ የኃይል ተቆጣጣሪ ተቋም መረጃ የሚገልጸውም ተመሳሳይ አይነት ነገር ነው። የሩሲያ የተፈጥሮ ጋዝ ገቢ ከዕለት ዕለት እያደገ በመሄዱ በሜይ ወር ብቻ ከቀደመው ጊዜ የ11% የገቢ ብልጫ አሳይቷል። የአገሪቱ የድፍድፍ ነዳጅ ሽያጭም ቢሆን በዓመቱ መጀመሪያ ከነበረው አንጻር የ500 ሺህ በርሜል ዕለታዊ የሽያጭ ጭማሪ አስመዝግቧል። ከሰሞኑ በቅዱስ ፒተርስበርግ ተሰናድቶ በነበረው ዓለም አቀፍ የስነ ምጣኔ መድረክ የተገኙት ቭላዲሚር ፑቲንም ይህንኑ አረጋግጠዋል። ዘንድሮ በመጀመሪያዎቹ 5 ወራት የሩሲያ የተትረፈረፈ በጀት 1.5 ትሪሊየን ሩብል ወይም 26 ቢሊዮን የአሜሪካ ዶላር ሆኗል።
ከአብዛኛው የዓለም ክፍል በተለይም በሩሲያ ግሽበቱ እየቀነሰ የመገበያያ ገንዘቧ ሩብል ደግሞ ዋጋ እየተሰቀለ ነው። እናም ሩሲያ አሁን የመደራደር አቅሟን የሚያሳድጉ ወሳኝ የመጫወቻ ካርዶች እጆቿ አስገብታለች። አሜሪካ ፈጽሞ በሩሲያ መበለጥን እንደማትሻ ሲታሰብ ግን ወቅታዊው ጦርነት መቋጫው ገና ለመሆኑ ጉልህ ጥቆማ ይሰጠናል። ውድ የሳሎን ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን እንዳለፉት ሳምንታት ሁሉ በወቅታዊው የሩሲያ ዩክሬን ጦርነት ላይ ትኩረት አድርጎ ይቆያል። ጦርነቱን ታከን ምስጢራዊ መረጃዎችን እናካፍላችኋለን። አሜሪካና ሩሲያን ስላፋጠጠ አንድ ጉዳይም በዝርዝር እንነግራችኋለን። ከጦርነቱ ጋር በተያያዘ በዓለም ዙሪያ መቀጣጠል ስለጀመረው አብዮታዊ እንቅስቃሴም እናወጋለን። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like ና comment በማድረግ እንዲሁም ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር ቻናላችንን subscribe ማድረግ አትርሱ እንላለን።
This guy is brutal, and what's happening in Bucha is outrageous, and everyone's seen it. I think it is a war crime.
ከወራት በፊት የሩሲያ ወታደሮች ለተወሰኑ ሳምንታት ያክል ብቻ በቡቻ ከተማ ቆይተው ነበር። በዚህ ጊዜ ወታደሮቹ ሰላማዊ ሰዎችን ጨፍጭፈዋል የሚል መረጃ ተናፈሰ። የአይን እማኞች ነን የሚሉ ሰዎች ጭምር በምዕራባውያን ብዙሃን መገናኛ እየቀረቡ ምስክርነት ሰጡ። በቡቻ ሰላማዊ ሰዎች ተሰቃይተዋል፣ ተገድለዋል፣ ቤቶቻቸው ተዘርፈዋል ሲሉም ተደመጡ። የተባሉት አይነት ተግባራት እውነት ተፈጽመው ከሆነ በእርግጥም ጉዳዩ የጦር ወንጀል ነው። ከቭላዲሚር ፑቲን አንስቶም የሩሲያን የመንግስት አካላት በዓለም አቀፉ የጦር ወንጀል ፍርድ ቤት ያስቀርባል። ያም ሆኖ ሩሲያ የሸንጎ አባል አገር ባለመሆኗ ክሱ ይመሰረታል ተብሎ አይታመንም። አሜሪካን ብትሆን እንደ ሩሲያ ሁሉ የፍርድ ቤቱን የአባልነት ስምምነት የምትቀበል ሀገር አይደለችም። የአሜሪካ መሪዎች በሽብርተኝነት መከላከል ስም በተለያዩ ሀገራት የጦር ወንጀል ሲፈጽሙ በዝምታ የታለፉትም ለዛ ነው። በአፍጋኒስታን ካንዳሃርና በኢራቅ ባግዳድ ናስር አደባባይ የተፈጸመ ጥፋት ብቻ የአሜሪካ የቀድሞ ፕሬዝዳንቶችን ችሎቱ ፊት ለማቆም በቂ ነበሩ። በእርግጥ ሸንጎ አባል ያልሆኑ ሀገራትን ጭምር ሊዳኝ እንደሚችል በመተዳደሪያ ደንቡ መስፈሩን በማንሳት የሚከራከሩ አሉ። እነዚህና መሰል ነገሮች ከጦር ወንጀል ጋር በተያያዘ ብዙ ግርታ ለመፈጠሩ ዋነኛ ምክንያት ተደርገው ይቀርባሉ። ዓለም ለጦር ወንጀልና መሰል የዘር ፍጅት መቅጫ የሚውል አሰራር ሳይኖራት ለዘመናት ዘልቃለች። ለእንደዚህ አይነቶቹ ወንጀሎች መፍትሄ ለማበጀት እንቅስቃሴ የተጀመረው እንደ አውሮፓውያን አቆጣጠር በ1990ዎቹ የባልካንና የሩዋንዳ እልቂትን ተከትሎ ነው። በተለይም በወቅቱ የዘር ማጥፋትን ጨምሮ ከፍተኛ ጭፍጨፋ መፈጸሙ የተካለበ የመፍትሄ ሂደት ውስጥ እንዲገባ ተደርጓል። በሁለቱም አካባቢ የተፈጸመውን ወንጀል ለመመርመር በሚልም የተባበሩት መንግስታት ሁለት ራሳቸውን የቻሉ ፍርድ ቤቶችን ለማደራጀት በቅቷል። ብዙም ሳይቆይ ግን አገራት ለእንደዛ አይነት አሰቃቂ ድርጊት መዳኛ የሚሆን ቋሚ ችሎት እንዲመሰረት ፍላጎት ማሳየት ጀመሩ። በ1998 የመከረው የተባበሩት መንግስታት ጠቅላላ ጉባኤም የሮም ስምምነት የተሰኘ ደንብ አጸደቀ። ለስምምነቱ ፍቃድ የሰጡ አገራት ቁጥርም ከጊዜ ወደ ጊዜ እየጨመረ ሄደ። በ2002 የፈራሚ ሀገራት ቁጥር ከ60 ሲበልጥ ዓለም አቀፉ የጦር ወንጀል ዳኝነት ፍርድ ቤት ICC በይፋ ተመሰረተ። ዛሬ 123 ሀገራት የተቀበሉት ስምምነት ገና ከመነሻው በአሜሪካ ከፍተኛ ተቃውሞ የቀረበበት መሆኑ ልዩ ያደርገዋል። በመንግስታቱ ድርጅት የአሜሪካ የዘመኑ አምባሳደር ዴቪድ ሼፈር በዚህ ስምምነት ላይ እንደተቀመጠው አይነት ዓለም አቀፍ የዳኝነት ስልጣን የሚባል መርህ አንቀበልም ሲሉ መደመጣቸውም ተደጋግሞ ይወሳል። አሜሪካን ጨምሮ በጊዜው የሮም ስምምነትን ሰባት ሀገራት ተቃውመውታል። እነሱም ቻይና፣ ኢራን፣ ሊቢያ፣ የመን፣ ኳታርና እስራኤል ናቸው። በእርግጥ 40% የዓለም ሀገራት ፊርማቸውን አላኖሩበትም። አብዛኞቹም ከአፍሪካ ናቸው።
የጦር ወንጀል ሸንጎው የተመለከታቸው ጉዳዮች መለስ ተብለው ሲታዩም አፍሪካ ላይ በርክተው እናገኛቸዋለን። ለአብነት ያክል ፍርድ ቤቱ ከ2002 አንስቶ ከ9 አጋጣሚዎች ጋር በተያያዘ 22 ክስ ተደምጦበታል። በሚያስገርም ሁኔታ ሁሉም የክስ መዝገቦች አፍሪካን የተመለከቱ ነበሩ። ከፍርድ ቤቱ የወጡት 27 የመያዣ ትዕዛዞችና 9 የፍርድ ቤት መጥሪያዎች በሙሉ አፍሪካውያንን የተመለከቱ ናቸው። በአጠቃላይ ሸንጎ በአፍሪካውያን ላይ የበዛ ትኩረት አድርጎ ትልልቆቹን ዝሆኖች የዘነጋ ይመስላል። የክስ ጭብጦቹም ቢሆኑ ከተባበሩት መንግስታት የጸጥታው ምክር ቤት በትዕዛዝ መልክ ለሸንጎው ሲደርሱ ነው የቆዩት። በአጠቃላይ ፍርድ ቤቱ የምዕራቡ ዓለም ምስለኔ እንጂ ዲሞክራሲያዊ ተቋም ነበረ ለማለት ይቸግራል። ገና ከመነሻው ድምፅን በድምፅ የሚሽሩ ሀገራት ከጨዋታ ውጪ የሚያደርጉት ተቋም እየተባለም ሲሸረደድ ቆይቷል። በእርግጥ ድምፅን በድምፅ የመሻር መብትን ተጠቅሞ ከሸንጎ ተጠያቂነት ማምለጥ ቀላል ነው። ከሁሉም በላይ ግን የአሜሪካን ያህል የፍርድ ቤቱን ስብዕናና ተፈሪነት ለማዋረድ የተንቀሳቀሰ እንደሌለ ይነገራል። ዋሽንግተን አባልነቷን ከመሰረዟ አንስቶ በፕሬዝዳንት ጆርጅ ደብሊው ቡሽ ዘመን በአገር ቤት ሸንጎን የሚቃረን ሕግ ወጥቷል። መነሻው በጸረ ሽብር ስም በኢራቅና አፍጋኒስታን የነበረውን የጦር ወንጀል መሸፋፈን ነው። ጉዳዩ በአሜሪካ ባለስልጣናት ላይ የተጠያቂነት መዘዝ እንዳያስከትል ነው የተፈጸመው። ከፍርድ ቤቱ ጋር ተባብሮ መስራትን የሚያግድ ሕግ በሀገሪቱ የሕግ መወሰኛ ምክር ቤት ቀርቦ እንዲጸድቅ ተደርጓል። አሜሪካውያን በፍርድ ቤቱ ፈጽሞ እንዲቀርቡ አለመፈለጉም የሀገሪቱ ፕሬዝደንቶች ተጨማሪ የመወሰን ስልጣን እንዲጎናጸፉ አስችሏቸዋል። የትኛውም በዜግነት አሜሪካዊ የሆነ ግለሰብ ችሎቱ ፊት ከቀረበ ፍርድ ቤቱ የሚገኝበትን ዘሄግ መውረር የሚያስችል ውሳኔ እንዲያሳልፉም ስልጣን ጭምር ከሀገሪቱ ምክር ቤት ተሰጥቷል። አሜሪካ ያንን ሁሉ አፍራሽ ድርጊት ብትፈጽምም ግን ብዙዎችን የጦር ወንጀለኛ በሚል ስታስርና ስታሰቃይ ቆይታለች። በሚመቻት ጊዜ ደግሞ የቀደመ አቋሟን በመሻር ለፍርድ ቤቱ ዋነኛ ተባባሪ ቀና ሀገር ለመሆን ትሞክራለች። በተለይም ክሱ ብሔራዊ ጥቅሟን የሚያስከብርላት አሊያም ተገዳዳሪዎቿን የሚያዳክምላት ከሆነ በብርቱ ትንቀሳቀሳለች። የሊቢያውን የቀድሞ መሪ ሙአመር ጋዳፊን ችሎቱ ፊት ለማቆም በፕሬዝደንት ባራክ ኦባማ ዘመን የተደረገው ጥረት ለዛ በማሳያነት ይቀርባል። ከዳርፉር ጋር በተያያዘም አሜሪካ ለጦር ወንጀል ፍርድ ቤቱ ያሳየችው የትብብር መንፈስ በልዩነት ይጠቀሳል። ባለፉት 2 አስርት ዓመታት ብዙ አፍሪካውያን በችሎቱ የተዳኙት በዋሽንግተን ውትወታ ነው። በ2020 የአፍጋኒስታን አጥፊዎችን ለመዳኘት በሚል ሸንጎ እንቅስቃሴ መጀመሩ ግን ከአሜሪካ ጋር ዳግም አጣልቶታል። የዋሽንግተንን የቀደመ ባህሪ ቀስቅሶም የፍርድ ቤቱን ጥረት ለማኮላሸት ወደ ቀደመ ተቃውሟ እንድትመለስ አድርጓታል። የዶናልድ ትራምፕ አስተዳደር ለፍርድ ቤቱ በሚሰሩ ግለሰቦች ላይ በሙሉ ማዕቀብ የሚያስጥል ትዕዛዝ ተላልፏል። በአሜሪካ ያላቸው የባንክ ተቀማጭ እንዲታገድና ቪዛቸውም እንዲነጠቅ ተደርጓል። አሁናዊው የጆ ባይደን አስተዳደር እገዳውን ቢያነሳም ፍርድ ቤቱ በዋሽንግተን አሁንም ድረስ በአይነ ቁራኛ ይታያል። በአፍጋኒስታንና በፍልስጤም በነበሩ ክስተቶች ዙሪያም ምንም አይነት ምርመራ እንዳያካሂድ ተደጋጋሚ ማስጠንቀቂያ ደርሶታል። ይህንን ሁሉ ስታደርግ የቆየችው አሜሪካ ታዲያ ከቅርብ ጊዜያት ወዲህ ከፍርድ ቤቱ ጋር ያላትን ግንኙነት እያጠናከረች ትገኛለች። አሜሪካ አባል ባልሆነችበት አሰራር ውስጥ እጇን እየነከረች ሩሲያ በተለይም ፑቲን በጦር ወንጀል ተጠያቂ መሆን እንዳለባቸው እያሳሰበች ነው።
There's nothing less happening than major war crimes. We have to gather all the detail so this can be an actual have a war crime trial.
ሩሲያና መሪዋን ተጠያቂ ለማድረግ የተጀመረው ሙከራ በራሷ ፖለቲከኞችም ጭምር ተቃውሞ ተነስቶበታል። አንዳንድ ፖለቲከኞች ሌላውን ለመወንጀል ከመሮጥ እስቲ መለስ ብለን የራሳችንን ገበና እንመልከት ይላሉ። የአሜሪካ የሕግ መምሪያ ምክር ቤት አባል የሆነችው ኤልሃን ዑመር ከነሱ አንዷ ናት። አሜሪካ በቅድሚያ የጦር ወንጀል ፍርድ ቤቱ ሙሉ አባል እንድትሆን የሚያሳስብ የውሳኔ ሐሳብ ይዛ መጥታለች። የፍጆታ ሸቀጦች በተለይም የምግብ እጥረት ሰዎችን ሆድ ያስብሳል። ዛሬ መላው ዓለም እየተመለከተው ያለው አይነት የምግብ ዋጋ ንረት ከዓመታት በፊት የጸደዩን አብዮት ማስነሳቱ አይረሳም። የአረቡን ዓለም ባንገዳገደው በዛ ክስተት መነሻነት አራት ፕሬዝዳንቶች ከስልጣን ተገፍትረዋል። በሶሪያና ሊቢያ የተመለከትነው አይነት አሰቃቂ ሀገር አፍራሽ የእርስ በርስ ጦርነት እንዲፈጠርም ምክንያት ሆኗል።
የሩሲያ ዩክሬን ጦርነትን ተከትሎ የእህልና የኃይል አቅርቦት ዋጋ ማሻቀብ ዘንድሮም ያለፈውን አይነት ነገር በድጋሚ ሊያሳየን ይችላል። በተለያዩ ሀገራት አለመረጋጋትና ፖለቲካዊ ቀውስ የሚፈጠሩበት ዕድል ሰፊ ነው። የምግብና የነዳጅ ዋጋ ማሻቀብ ያለፉትን ወራት ከፍተኛ ግሽበት አስከትሏል። በተለይም ምግብ ላይ መበርታቱ መጪውን ጊዜ አስፈሪ አድርጎታል። የዋጋ ንረቱ ከምግብ ውጭ ቢሆን ኖሮ በእርግጥ ሰዎች ግብይታቸውን ለነገ ሊያሳድሩ ይችላሉ። ነገር ግን የሆድ ነገር ሆድ ይቆርጣል ነውና ነገ ከነገ ወዲያ በሚል ዛሬ መብላትን ማቆም አይቻልም። ነዳጅ በመወደዱ በመጓጓዣና ማጓጓዣ ላይ ትልቅ ተጽዕኖ አሳድሯል። የትራንስፖርት ዋጋ መወደድ በእያንዳንዱ ዕቃ ዋጋ ላይ ጭማሪ አስከትሏል። እንደ ድሮው ሰዎችን በእግራችሁ ተጉዛችሁ ወደ ስራ ግቡ የሚባልበት ጊዜ ላይ አይደለንም። እናም የምግብና የነዳጅ ዋጋ ንረት የሚያስከትለው ድምር ሸክም የሰዎችን የኑሮ ደረጃ ይበልጥ እያወረደው ነው። አብዛኛውን ወጪያቸውን ለምግብ ፍጆታ በሚያውሉ የድሃ ሀገራት ከተሜዎች ላይ ደግሞ ተጽዕኖ ይበረታል። እንደዛ አይነቶቹ ዜጎች እንደ ገጠሩ ነዋሪ የራሳቸውን እህል ስለማያመርቱ የመጨረሻ መፍትሄያቸው ለአመፅ አደባባይ መውጣት ይሆናል። በብዙዎቹ ሀገራት አመፁ የሚከወንበት አደባባይ ለቤተ መንግስት ቅርብ መሆኑ ደግሞ አያሌ መንግስታትን ከወዲሁ ጭንቅ ላይ ጥሏል። በቀጣዮቹ ወራት የዛ አይነቱ ነገር እንዳይገጥማቸው አብዛኞቹ መንግስታት በየፊናቸው ቢራወጡም ለዋጋ ግሽበቱ መፍትሄ ማበጀት ከብዷቸዋል። በተለይም በታዳጊ ሀገራት ከፍተኛ የዕዳ ጫና በኮቪድ ወረርሽኝ ከደቀቀ ስነ ምጣኔ ጋር መጣመሩ ነገሩን አክፍቶታል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንደሚገልጸው 41 ሀገራት ከፍተኛ የዕዳ ቀንበር ተጭኗቸዋል። እንደ ሽሪላንካ አይነቶቹ ሀገራት ገና ካሁኑ ዕዳቸውን መክፈል አቅቷቸዋል። እናም የተራበ በዛ ላይ የተቆጣ ሕዝብ መንግስትን ይበላል ነውና ነገሩ ወደ አደባባይ ከመውጣቱ ቀደም ብሎ መፍትሄ እንዲፈለግ ብዙዎች ማሳሰባቸውን ቀጥሏል። ሕዝብ አንዴ አደባባይ ከወጣ ማቆሚያው ጭንቅ ነው። ሰፊው ሕዝብ በብሶት ተነሳስቶ መኪኖችንና መሰል ንብረቶችን ሊያነድ ሀገርንም ቀውጢ ሊያደርግ ይችላል። መንግስታትን በመፈንቀል እንደሚደመደም የሚጠበቀው አመጽ ግን አንዳንዴ ሀገር በማፍረስ ሊቋጭ መቻሉን ልብ ማለት ይገባል። የሊቢያ ሕዝብ እንደዋዛ በጀመረው አመጽ ሀገሩን አፍርሶ መጨረሻው ጭንቅ ጥብ መሆኑ ፈጽሞ አይዘነጋም። ያም ሆኖ በአንዳንድ ሀገራት አይቀሬው የሕዝብ አመጽ እየተራገበ ነው። በፔሩ ኑሮ አንገፈገፈን ያለው ሕዝብ ከሰሞኑ ለአመጽ ተነስቷል። በህንድም በተመሳሳይ የዛ አይነት ምልክቶች መታየት ጀምረዋል። የአገሪቱ መንግስት ወጪ ለመቀነስ በሚል ሊወስዳቸው ያሰባቸው እርምጃዎች ሕዝቡን አስቆጥተውታል። ፓኪስታን የውጭ ምንዛሪን ለማዳን ሲባል የምትጠጡትን ሻይ መጠን ቀንሱ ስትል ዜጎቿን አሳስባለች። ላኦስ በበኩሏ ዕዳዋን መክፈል ወደማትችልበት ደረጃ እየተንሸራተተች ነው። ወቅታዊው የኑሮ ሁኔታ የፈጠረው ቁጣ በኮሎምቢያ ምርጫ የግራ ዘመም አክራሪን ወደ ፕሬዝደንትነት አምጥቷል። ዮርዳኖስና ግብፅን ጨምሮ ብዙ ሀገራት ዘንድሮ አመጽ ሳይወዘውዛቸው ከቀረ በእውነት ተአምር ሊባል ይችላል። አብዛኛውን የምግብና የነዳጅ ፍጆታቸውን ከውጭ የሚያስገቡት እነዚሁ ሀገራት የድጎማና መሰል ወጫቸው የመንግስታቸውን ካዝና አራቁቶታል። በስነ ምጣኔ የተሻለ የምትባለው ቱርክ እንኳ የአቅርቦት እጥረት የወለደው የዋጋ ግሽበት ከተሳሳተ የገንዘብ ፖሊሲ ጋር ተዳምሮ እየናጣት ነው። በአጠቃላይ በመላው ዓለም የኑሮ ዋጋ መወደድ የሕዝቡን ቁጣ እየጨመረ ሕዝቡን አደባባይ እንዲወጣ እየገፋው ይገኛል። በርከት ያለ ቁጥር ያላቸው ስራ አጥ ወንዶች በሚበዙበት አካባቢ ደግሞ አመጹ ቀድሞም ሊከሰት እንደሚችል ይገመታል። ለዛም ደግሞ የራሱ ምክንያት አለው። ብዙዎቹ የመግዛት አቅማቸው እየተዳከመ መሄዱ በመጨረሻ ፈጽሞ ትዳር መመስረትና ቤተሰብ ማፍራት እንደማይችሉ ድምዳሜ ላይ ያደርሳቸዋል። አመጽ የሚያሳጣቸው ነገር ከሌለባቸው ደግሞ ለመቀላቀል አይናቸውን አያሹም። የዋጋ ግሽበቱን ታኮ የእጅ መንሻ ጠያቂው መበራከቱም የማህበረሰቡን ቁጣ ጨምሮ ለአመፁ ተጨማሪ ጉልበት እንዳይሰጠው ያሰጋል። በተለይ የመንግስት ተቀጣሪዎችና ስራቸው ከማህበረሰቡ ጋር በቀጥታ የሚያገናኛቸው ሰዎች ሁኔታም እዚህ ላይ ይነሳል። ገበያቸው ዋጋው ከጨመረው ኑሮ ጋር አብሮ አልጓዝ ሲላቸው ቤተሰባቸውን ለማቆየት እጅ መንሻ በመቀበል ላይ ትኩረታቸውን ያደርጋሉ። የዛ አይነቱ ድርጊት መደጋገም ደግሞ ተራውን አቅመቢስ ማህበረሰብ ሰርቶ ማደር የማይችልበት አዘቅት ውስጥ ሊከተው ይችላል። ቱኒዚያዊው አትክልት ነጋዴ የአረብ አብዮትን ለማስነሳት የበቃው በዚህ መሰሉ ሰበብ ነው። መሐመድ ቦአዚዝ ደንብ አስከባሪ ነን በሚሉ የመንግስት ተቀጣሪዎች በየጊዜው የሚጠየቀው ጉቦ ሲበዛበት ራሱን አቃጥሎ ሀገርም አንድዷል።
እንደዛ አይነቱ አለመረጋጋት ዘንድሮ ከተፈጠረ ዓለም ጦርነት ላይ ከመሆኑ አንጻር ስነ ምጣኔዋን በእጅጉ ይጎዳዋል። ለአመፅ የሚወጣው ሕዝብ በፖለቲካ ስርዓቱም በስነ ምጣኔውም ንዴት የገባው ከሆነ ደግሞ ማብረጃውን ያከብደዋል። መጣሁ መጣሁ እያለ ያለውን አመፅ ማስቀረቱ የማይቻል ይመስላል። ዓለም አቀፍ የገንዘብ ተቋማት በቶሎ መፍትሄ ካላመጡ አመፁ ሊባባስ መዘዙም ሊከፋ ይችላል። ዓለም በምግብ ፍጆታ እጥረትና የዋጋ ውድነት ለመመታቷ ግን ብዙዎች የማያውቁት ሆኖም ተጽዕኖ የበዛ አንድ ነገር አለ። በዓለም ከሚመረተው እህል ግማሽ ያህሉ ለእንስሳ መኖና ለኃይል ምንጭነት ይውላል። የዓለም የምግብ ድርጅት 47 ሚሊዮን ሰዎች ለረሃብ ተጋልጠዋል እያለ በሚለፍፍበት በዚህ ሰዓት ይህን አይነቱን ነገር መስማቱ ያስገርማል። ከሁሉም ከሁሉም ለባዮፊውል ኃይል ማመንጫነት በሚል እየተማገደ የሚገኘው እህል ሊቆም እንደሚገባ ያስማማል። የዩክሬንና የሩሲያ እህል ለዓለም ገበያ ባልዋለበት በዚህ ወቅት ቀሪው በቀጥታ ለሰው የምግብ ፍጆታነት ቢውል የመላውን ዓለም ፍላጎት ለመሙላት ይበቃል። ዓለም ለኃይል ማመንጫና ለእንስሳት መኖ የሚያውለው 43% እህል ዩክሬንና ሩሲያ በድምር ከሚያመርቱት በ6 እጥፍ ይበልጣል። ለምሳሌ ስንዴን ብንወስድ በሁለቱ ተፋላሚ ሀገራት ትልቅ ትኩረት የሚሰጠው ሰብል ነው። በ2019 ሩሲያና ዩክሬን በድምሩ 103 ሚሊዮን ቶን ስንዴ አምርተዋል። ይህ ግን በዛው ዓመት ለእንስሳት ፍጆታነት ከዋለው 129 ሚሊዮን ቶን ስንዴ ያነሰ ነው። 22 ሚሊዮን ቶን ስንዴ ደግሞ ኃይል ለማመንጨት ውሏል። በ2019 በዓለም ከተመረተው በቆሎ ገበታ ላይ የተገኘው 13% ብቻ ነው። ባለፉት ዓመታት ከዓለም የበቆሎ ምርት አንድ አስረኛ የሚሆነው ለመኪና ነዳጅነት ሲቀየር ቆይቷል። አሁን በብዙ ሀገራት እንደ ብርቅ የሚታየው በቆሎ ከሁሉም በላይ ለእንስሳም በሰፊው ይሰጣል። በ2019 ብቻ አሳሞች 430 ሚሊዮን ቶን እህል ተመግበዋል። ለአሳሞቹ የቀረበው የመኖ መጠንም መላው የቻይና ሕዝብ በዛው ዓመት ለምግብነት ከዋለው በ45% ይበልጣል። በአጠቃላይ ከ2010 እስከ 2019 በነበሩት 9 ዓመታት ለእንስሳት መኖ የዋለው ዓመታዊ የእህል ምርት መጠን ከ770 ወደ 987 ሚሊዮን ቶን አድጓል። መነሻው የስጋ ፍላጎት አይሎ የግጦሽ መሬት ማነሱ ነው። ከዛ ባለፈም ለእህል ምርት መዋል የሚገባው መሬት ለእንስሳት እርባታ እየዋለ ነው። እንስሳትን በመመገብ በተዘዋዋሪ ወተት፣ ስጋና እንቁላል ለማግኘት መሞከሩም የእህል እጥረትን አስከትሏል። ብክነትም ተንሰራፍቷል። አንድን ላም ለመመገብ ተብሎ ለመኖነት ከሚውለው 100 ካሎሪ የእህል ምርት የሚገኘው የካሎሪ መጠን 3 ብቻ ነው። ሆኖም ወቅታዊውን ሁኔታ ተከትሎ ግራ መጋባት ውስጥ የተዘፈቁት የተለያዩ ሀገራት መንግስታት የቀደመ ፖሊሲያቸውን እየቀየሩ ይገኛሉ። እህልን በዋነኛነት ለሰው ልጅ የምግብ ፍጆታ ለማዋል እየሞከሩ ነው። ጀርመንና ቤልጅየም የባዮፊውል ሕጎቻቸውን ሲያላሉ፣ ቻይና በቆሎን ወደ ነዳጅ ምንጭነት የመቀየሩን ተግባር ጥብቅ ቁጥጥር እንደምታደርግበት አስታውቃለች። ሆኖም የነዳጅ ዋጋ ማየሉን ተከትሎ የባዮፊውል ፍላጎት በያዝነው 2022 በ5% ያክል እንደሚጨምር መጠበቁ ነገሩን ግራ አጋቢ ያደርገዋል። እናም ችግሩን በዘላቂነት ለመቅረፍ ሁነኛው መንገድ ከሌሎች ምንጮች የኃይል ፍላጎትን ማሟላት መሆኑ ይነገራል። በተለይም ታዳሽ የኃይል ምንጮችን መጠቀም በምክር ሐሳብነት ተደጋግሞ ይጠቀሳል። በእርግጥ ያን ማድረግ ከተቻለ በአየር ንብረት ለውጥ ጭምር የተጎዳውን የእርሻ ሥራ በእጅጉ ይጠቅመዋል። ሆኖም ለወቅታዊ ችግር አሁናዊው መፍትሄ ተረፈ ምርትን መቀነስ መሆኑ ያስማማል። ስንዴና በቆሎን ከእንስሳ መኖነትና የኃይል ምንጭነት አውጥቶ ወደ ሰው ቀለብነት መቀየሩ ወሳኝ ነው።